ፓስተር፣ ኧረ ላበት።
አሁን ከታች አላየሁም።
አዎ።
በምን ደቂቃ ሄደህ ከፈትክ?
ምን አውቃለሁ እንዴ፣ ሚግ 29 እኮ ነኝ። በሌላ account እገባለሁ፣ በዚህ እመጣለሁ። ሰሞኑን እያቀሳሰርኩ ነው፣ እዛም እዚህም እያለው ነው።
ሌላ በሌላ አሁን እኮ ከታች በ comment እያየው ነው። አንተ አይደለም እንዴ?
እኔ አይደለሁም እባክህ። እኔን የመሳሰሉ አጋንንቶች ናቸው። ይመቻቸው።
ኧረ አንተንም አልቻልንም። አንተን የመሳሰሉ አጋንንቶች እንኳን ከመጡ።
ፓስተር፣ እንዴ ስንት ቀነስክ? ስንት ኪሎ?
ነገ ነው check የማደርገው። የመጀመሪያ 2 ሳምንት 13 ፓውንድ ቀነስኩ። ስንት ማለት ነው? 5 ኪሎ በ2 ሳምንት።
ትቀንሳለህ። ሞጣን ካላከልክ በዚህ 2 ወር ውስጥ ዋጋ የለም።
ምን ነው ቢጠራ ቢጠራ ራሱ አጠራም እንዴ? ከድር አትልም እንዴ? ከድር ለመሆን ነው እየሄድኩ ያለሁት እኔ።
ኧረ ሞጣ ነው። ዮኒም ወፍሯል እኮ አንተ፣ ዮኒ እየጨመረ ነው።
ሴጋውማ አሞታል አሉ። ተው በእናትህ።
ዮኒ ኧረ ሴጋው አትበል በእናትህ። ኧረ ተው ግን እዮዳብ ተው። እኔ አንተንም በክብር ነው እሱ ቤት የማወራው። ተው ለምር ነው ግን እግዚአብሔርን ተው እንጂ እዮዳብ።
ይቅርታ።
እኔ አሁን ከሰው ጋር ብነካካብህ ምን ትርጉም
እኔ እኮ ፈታኋቸው እኮ። እኔ እኮ ከማንም ጋር አልነካካም እኮ።
ዮናስ ሙሉነህ እያልን እናውራ።
አዎ፣ ዮናስ ሙሉነህ፣ ዮናስ ሙሉነህ አሁን
አንተን እያከለ ነው።
እኔ ደግሞ እሱን ላክል ነው፣ እንቀያየር ነው። እሱ እኮ አንድ አመት እኮ ነው የፈጀ። አንድ አመት ከምናምን እኮ እንደምንም አድርጎ የሆነ የሚጠጣው ነገር ነበር። እንደምንም አድርጎ ከፍቶ ነበር። አይቼ live እኮ እዚህ መጥቶ ሲያጠልቁ በስመ አብ የሆነ ተው ተው ተው።
እንዲህ በርቀት አይተሸዋል።
እንደዚህ ፊት ለፊት።
እና በቦክስ ምናምን አላልኩም።
እንዴ ትልቅ ሰው እኮ ነው። በእናትህ በእግዚአብሔር በአካል ስታያቸው ደግሞ ያሳዝነዋል።
እሳቸው እያልክ ልታወራ ባልሆነ።
እንዴ አንተ እንዴ በጣም ትልቅ ሰው እኮ ነው። ትልቅ ሰው እኮ ነው ታውቃለህ አይደል?
አይ ይሁዳ።
ኧረ በስመ አብ ይደብራል። እኛ በጣም አንተ በቲክቶክ እኮ ተበላሸን እኮ ትላልቅ ሰዎችን ዝም ብለን።
የኤርትራን ካርታ እንዴት ነው አያት?
እኛ ካርታ ምን የሚለው ምንም አልገባኝም። This is የኤርትራ ባንዲራ ነው እንዴ?
የኤርትራ ካርታ ናት እንጂ ጅራቷን ቆረጡት። አብይ አህመድ ፕሬስ ይላል።
አሰብን ቆረጥከው?
አብይ አህመድ ፕሬስ ይላል።
ሀቀኛ ካርታ ኤርትራ፣ the perfect Eritrea map፣ አብይ አህመድ
ፕሬስ።
Press። By the way እንዲህ መሆን ነበረበት ከመጀመሪያው። ግን ያው የአንተ አባቶች ናቸው አሳልፈው የሰጡት። እንግዲህ ምን ታደርጋለህ?
አይገርምም? አባቶቻችን
ምን ትላ ግን እኮ ትክክል አይደለም። አሁን እኮ ይኸውልህ የኤርትራ አዎ የአልጀር ስምምነት ላይ መለስ ዜናዊ ፈርሞ ሰጥቷል እንጅራቱን። እኔ ለመጀመሪያ ጊዜ ካርታ ጅራት ያለው ኤርትራ ነው። I'm serious። ግን በህጋዊ ነው የወሰዱት። እነሱ ሰርቀው አይደለም፣ ወረውና አይደለም። በህጋዊ ተስማምቶ ነፍሱን ይማረው ታላቁ መለስ ዜናዊ ፈርሞ የአልጀር ስምምነት ፈርሞ ሰጠ።
ግን አሁን አንተ ከማን ጎን ትቆማለህ? እንደው እንደ አንድ ፓስተር።
ኤርትራና ኢትዮጵያ ቢጣሉ ከኤርትራ ጋር ነው የምቆመው።
ፓስፖርት እኮ ኢትዮጵያዊ ነው። No፣ አሜሪካዊ ነህ ለካ አንተ አሜሪካ።
አሜሪካዊ ነኝ እኔ። እንዴ ወደቡ እኮ ይሻለኛል። ለአሜሪካ እኮ የሚሻለን ኤርትራ ነው። ኢትዮጵያ እኮ ምን ያደርግልናል? እኔ ደግሞ እንደ አማራ ነው። ለምሳሌ እንደ አማራ ነው። እኔ አሁን አማራ ነኝ።
No፣ አማራ አይደለም። አማራ አሜሪካዊ ነህ አንተ። እንዴ ፓስፖርት
No አማራ ነኝ። No ፓስፖርት
No፣ ጀዋር መሐመድ ኦሮሞ አይደለም ተብሎ አይደል አሜሪካ ፓስፖርቱን ጥሎ ኦሮሞ ይሆን?
ዜግነቴ ይኸውልህ፣ ቆይ ጅቦዬ፣
አይሆንም፣ አይሆንም፣ አይሆንም።
ዜግነቴ አሜሪካዊ ነው።
አይሆንማ። በቃ አንተ
ትውልዴ ግን ፓስፖርቴ ምን እንደሚል ታውቃለህ?
አንተ አሜሪካዊ ነህ። ብሔርም ከፈለክ የሆነ state መርጠህ ያንን የዛን state ብሔር አሜሪካ ውስጥ ብሔር አለ።
አሁን እኔ ይኸውልህ እኔ አማራዎች ከመረጡኝ እንደ ጀዋር መሐመድ እናገራ ምንድን ነው የሰውዬ እንትን ይዞ
ባንቺ የመጣች ባንቺ የመጣች ያጋባኝ ሚስቴ።
ባንቹዬ፣ ባንቹ እኮ በጣም አሪፍ ልጅ እኮ ናት።
ዘጋችኝ። አንተ በስመ አብ።
እውነቷን ነዋ። እንዴት መዝጋት አለባት? እንዲያውም እንዴ
ጌታ ይመቻል።
እኔም ራሱ ፓስተር ስለሆንኩ ነው ያልዘጋው።
እሺ ፓስተር፣ አሁን እርሶ ከኤርትራ ጎን ኖት?
100%።
ምክንያቶት?
እንደ አማራን እየገደለኝ ያለው ብልጽግና መንግስት ነው።
እንዴ አማራን ሲገድል የነበረውማ ትግሬ እኮ ነው።
በአማራ
ወያ ምንድን ነው ይሄ? TPLF እኮ ነው።
ከ TPLF ጋር ለማ ጦርነታቸው ከ TPLF ጋር ከሆነ ደግሞ አሁን ለምሳሌ ኤርትራና እንትን ትግራይ ጦርነት ቢጀምሩ ከማንም አልሆንም።
አማራና ትግራይ ጦርነት ቢጀምሩ?
No፣ አማራና ትግራይ ጦርነት ከጀመሩ ከአማራ ጋር ነው የምሆነው። አንተን ነው መጀመሪያ መጥቼ መታ።
ኧረ አልችልም።
ፈልጌ አልችልም።
እናቴን አልችልም።
አንተን
እናቴን አልችልም።
በእርግጥ ጅብ እኮ በቀን በማታ ካልሆነ በስተቀር በቀን አይያዝም። No.
አዳምጠኝ፣ ቆይ አዳምጠኝ። አሁን ኤርትራ ጦርነት ብትጀምር ከኢትዮጵያ ጋር እኔ ከኤርትራ ጎን ነው የምቆመው።
ትሸነፋለህ።
It's okay፣ አብሬያቸው ልሸነፍ።
እናቴን ትሸነፋላችሁ።
ተሸንፎ ስለማያውቅ ኤርትራ መቼ ነው የተሸነፈው?
ትሸነፋላችሁ።
ተሸንፎ አያውቅም ኤርትራ። ኤርትራ ተሸንፎ ኤርትራ የተሸነፈበትን እስኪ ንገረኝ።
እናቴን ትሸነፋላችሁ።
የተሸነፈበትን አንድ እንትን እንዳልኩ እኔ ከትግራይ ጋር ቢጣላ ኤርትራና ትግራይ ለማንም support አላደርግም። ምናልባት
አይችልማ፣ አይችልም። አሁን ትግሬን ማለት ነው፣ አዳምጠኝ። ትግሬን
እኔ ከትግሬ ጎን እቆማለሁ። ትግሬና
አዳምጠኛ። አሁን ቆይ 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 ፓስተሬ፣ እዚህ ጋር ተሳሳትክ። ትግሬን ራስ በራስ የሚገጥሙ የለም ተሰብስበው ካልሆኑ በስተቀር፣ እንዳትሳሳት please።
ትግሬ መቼ ነው ራስ በራሱ ገጥሞ የሚያውቀው?
አሁን ብሔር ብሔረሰቦች ጠቅላላ አይደል እንዲህ ከአብይ አህመድ ጋር ተሰብስበው
የምትቀልደው ግን እሱን ነገር ለምን በደንብ እኔ እንትን ልበል እንዴ፣ ጊዜው አይደለም ብዬ እኮ ነው እንጂ ማፍረጣት እችላለሁ እኮ።
እንዴ ቆይ ትግራይን የገጠሙ ማን ማን ነው?
እንዴ?
ብሔር ብሔረሰብ እኮ።
ብሔር ብሔረሰብ አልገጠመም።
አማራ እኮ ለ17ኛ ጊዜ እኮ ነው ክተት ዝመት ሲባል የነበር።
አይደለም አይደለም፣ አማራ አልታገለም።
እኮ ዘመቻውስ ክተቱስ?
አማራ አልታገለም። አማራ የታገለው TPLF ወደ ጎንደር ሲመጣ በቁመ ጠብቀኝ ለ3 ቀን ተዋግተን መለስናቸው።
እሺ ደሴስ? ደሴ እንደዚህ አልፎ ምናምን እሱ አማራ አይደለም። ለኪ እውነትህን ነው።
ነው ደሴ ላይ መጧ።
እሱ ኦሮሞ ክልል ነው። No፣ ጎንደር ነው አማራ። ትክክል ነህ።
አይደለም አዳም፣ እኛ ጋር ሲመጡ ደሴ እኛ ላይ ሲመጡ ደግሞ ረገጥናቸው። ከሰሜን ከእንትን ምንድን ነው?
ደብረ ብርሃን ድረስ እኮ ነው የሄደው አልፎ ደሴን ምናምን ምናምን።
የዛን ጊዜ ቆይ ልንገራ፣ የዛን ጊዜ የመከላከያ ሰራዊት ፋኖን እንዳተኩስ የተናጥል ተኩስ ለቀናል ብሎ ያስገባቸው መከላከያ ሰራዊት ነው። እስከ ደብረ ሲና እየመራ የወሰዳቸው መከላከያ ሰራዊት ነው። Because በጣም ሴራ ሰርቶ ይህ በቃ ይህ fact ተው። እሱ ሲወጣ by the way እሱ ነገር ሲወጣ እኔ አወጣዋለሁ በደንብ አድርጌ። አሁን የአማራ ብሔርተኛው የለ አሳያቸዋለሁ እንዴት አድርጌ በትግራይና
ጎንደር ላይ ግን ትግሬ አልተዋጋም አይደለ? አማራ ስለሆነ ጎንደር።
No፣ ተዋግቷለኝ እንጂ ጨፍጭፈን መለስናቸው እንጂ ቂጣቸውን ገርፈን በ3 ቀን አለን የገበሬዎች መልሷቸው። ከዛ በኋላ በ15 ቀን እኮ ነው ትግራይ የተቆጣጠር ነው። ምንድነው ትግራይን በመከላከያ ሰራዊት እኛ ወልቃይትና ራያ ተቆጣጠርን። መከላከያ ሰራዊት መቀሌና አድዋ ገባ።
ወልቃይትና ሁመራ ላይ እኮ ብዙ ሰው እኮ ነው የተጨፈጨፈው ታውቃለህ? ብዙ ትግሬ ጨፍጭፈዋል እኮ።
ወልቃይትና ሁመራ።
አዎ፣ ብዙ ትግሬ እኮ ተጨፍጭፏል። እዛ ጋር እኮ ነው ጦርነቱ አይደል ያካሄዳችሁት?
No፣ አይደለም። ይኸውልህ
አሁን ጨፍጨፈን እያልከኝ፣ አሁን ጨፍጨፈን አባረር ነው እያልክ።
TPLF እየጨፈጨፈ የታሰሩት ሲሸነፍ ማለት ነው እስረኞቹን ሁሉ እንዳለ ከፍቶ እየጨፈጨፈ ማይካድራ ላይ እንኳ ራሱ አርዶ ቀብሮ even ወልቃይትና ራያም ራሱ ሲወጣ ማለት ነው አማራዎችን ጨፍጭፎ ንጹሐን ዜጋዎችን ጨፍጭፎ ነው የሄደው። እኛ ያደረግነው ምንድን ነው? እኛ የታኮስነው ልብስ ከለበሰ ወታደር ሆኖ ከመጣው ነው የታገልነው። የመጀመሪያው ዙር ማለት ነው። የመጀመሪያው ዙር ከወታደር ጋር የታገልነው። ሁለተኛ ዙር ግን ወደ ወልዲያ ሲመጡ ግን እስከ ወልዲያ ድረስ ሲገቡ ግን በዛ ሲገቡ ከፊት ለፊት ህጻናቶችን አስታጥቀው ቪዲዮ እኮ አለ እኮ፣ footage እኮ አለ። ሁለተኛ
ወልቃይት ላይ ሁመራ ላይ የተጨፈጨፉት ትግራዮች እየተባረሩ ወደ ሱዳን
የተጨፈጨፈው ወታደር ነው።
ኧረ ነዋሪ እዛ ጋ ይሄ አማራ ክልል ነው።
ንጹሐን ዜጋ ማን የጨፈጨፈልህ? አብይ አህመድ ነው። ንጹሐን ዜጋ በድሮን የደበደበልህ አብይ አህመድ ነው። አብይ አህመድ ነው።
አብይ እኔ የምልህ ወልቃይትና ሁመራ ላይ ይሄ እናንተ መሬት አይደለም ከተከዚህ ወደዛ ተሻገሩ ብለው በወንዝ ላይ እያረዱ እየጣሏቸው ምናምን ቪዲዮ እንኳን አለ። እሱ
ማንም እሱ ውሸት ነው። ሲያርድ የነበረው TPLF ራሱ ትግሬዎችን እያረደ ሲጥል ነበር። አንተ እኔ እኮ በዛን ጊዜ እኮ እኔ ለምን ነው ታውቃለህ? እኔ ለትግራይ ህዝብ ነው ድምፅ የሆንኩት እንጂ ለወያኔ አይደለም፣ ወይም ደግሞ ለ TPLF አይደለም። TPLF ግን እናውቀዋለን ሴራውን፣ የ TPLF ን ሴራ እናውቀዋለን። እንዴት ነው አንተ እስኪ ራስህ እያረድክ ያውም አማርኛ እንኳ ሲያወሩ እኮ ራሱ የትግረኛ አማርኛ እያወሩ እያረዱ በገደል ሲወረውሩ ምናምን ቪዲዮ የሚለቁት እነሱ ቪዲዮ
ትግርኛ እያወሩ።
No፣ አማርኛ ነው የሚያወሩት፣ ግን የትግረኛ አማርኛ ነው የሚያወሩት። What are you talking about, man? በጣም እኮ ኃይለኛ እኮ ትግሬዎች እኮ TPLF እኮ ያደረገው
የቱን ወታደሮቹ ናቸው ወይስ?
No፣ ወታደር ይኸውልህ፣ የኢትዮጵያ መከላከያ ሰራዊትን እየለበሱ ማለት ነው። እንዴ ምንድን ነው ደደቢት ጨርቅ ነው ምናምን የሚባለው ምንድን ነው ፋብሪካ ሰርታችሁ በጣም እኮ ትልቅ ስራ እኮ ነው የሰራችሁት። በጣም ኃይለኛ እኮ በዛ ጦርነት እኮ እናንተማ የሰራችሁት ግን መጨረሻ ላይ አብይ አህመድ figure out ሲያደርገው ልሸነፍ ነው ብሎ ደንግጦ በድሮን ረፈረፋችሁ፣ በድሮን የጨፈጨፋችሁ። That's what he did። ምክንያቱም ምንድን ነው TDF ነው እንጂ።
ትግሬውን ሲገል የነበረው ራሱ ትግሬ ነው ማለት ነው።
ይኸውልህ፣ ትግሬውን ሲገል የነበረው በመጀመሪያ ራሱ ትግሬ ነው።
ትግሬ ራሱ ነው።
ራሱ ለፕሮፓጋንዳ፣ ከዛ ለፕሮፓጋንዳ ቪዲዮ የሚለቀቀው ማለት ነው። ይህ fact ነው። ከዚህ በፊት በደርግም እኮ አድርጋችሁታል። በደርግ ጊዜም እኮ እንደዛ እያደረገ እኮ ነው የዓለም አቀፍ እንትን እንዲቀበል አድርጎ መንግስቱ ኃይለማርያም እንዲወጣ የተደረገው። ምንድን ነው የምትቀልደው? This is እኮ የ TPLF እኮ፣ ይህ እኮ የወያኔ ስራ እኮ
እና የኢትዮጵያ ወታደር ምንም አልገደለማ። ወታደር
የኢትዮጵያ መከላከያ ሰራዊትማ
የአማራ መከላከያ ምንም አልገደለም እያልከኝ ነው?
የአማራ መከላከያ አልገባማ። የአማራ መከላከያ የታገለው ወልቃይትና ራያ ነው። ሀገሩ መሬቱ ላይ ነው የታገለው። ትግራይ ውስጥ አልገባም። ትግራይ ውስጥ አልገባም። መከላከያ ሰራዊት ገብቷል። መከላከያ ሰራዊት ጨፍጭፏቸዋል። የሻዕቢያ መንግስት ገብቷል፣ ጨፍጭፏቸዋል። ፋኖ ግን ወልቃይትና ራያ ድረስ ነው የሄደው። አለ እኮ ፋኖ የታገለው እስከ ወልቃይት ድረስ። እንዲያውም ታስታውሳለህ፣ መከላከያ ሰራዊት በቃ አሁን ሂዱ ብሎ ከ15 ቀን በኋላ ምንድን ነው ያላቸው ፋኖችን? በቃ ትጥቃችሁን አውልቁና ወደ እንትናችሁ ተመለሱ ሲሉ አይ አንመለስም፣ እዚሁ ወልቃይትና ራያ ቁጭ ብለን እንጠብቃለን አሉ እንጂ እኮ ሂዱ ተብሏል እኮ። ቪዲዮን አመጣልሃለሁ ከፈለክ። አብይ አህመድ እናመሰግናለን ብሎ አመስግኖ ፋኖን በ15 ቀን complete አደረግኩኝ፣ ከኤብራሂም ሊንከን የበለጠ ስራ ሰራው ብሎ አብይ አህመድ ሲናገር ፋኖች ምንድን ነው ያላቸው? ፋኖችን በቃ አሁን የአማራ ምልሻን ምናምን ሂዱ በቃ ተመለሱ፣ ከአሁን በኋላ መከላከያ ሰራዊት ይዘዋል ብሎ እነ ባጫ ደበሌ ገባ መቀሌ የተባለ ቡና ሲጠጣ ታስታውስም እንዴ?
መቀሌ ድረስ ያስገቡት።
አላየም እንዴ? ባጭጬ ቡና እየጠጣች።
መቀሌ ድረስ አስገቡት አማሮቹ ማለት ነው።
አልሄዱም፣ መቀሌ አልገቡም አማሮች። መከላከያ ሰራዊት ያሉት ይኖራሉ አለ። መከላከያ ሰራዊት መቼም ከተለያየ ብሔር የተውጣጣ ነው አይደል እንዴ? አብዛኛው ኦሮሞና ደቡብ ነበር። ምክንያቱም አማራውንም አላመኑትም ነበር። ግን መከላከያ ሰራዊት ትግሬም እኮ አለ መከላከያ ሰራዊት እኮ እንዴ ሲመራ የነበረው እኮ። ግን የመራችሁ አገው ማን ነበረ? ምክትሉ ኢታማዥሩ አገው ስሙ ጠፋኝ። አበባው፣ ጀነራል አበባው። ስለዚህ ይኸውልህ እኔ እዮዳ እኔ እንትን ነኝ፣ እሺ፣ እኔ ኮምፒውተር ማለት ነኝ። ጭንቅላቴ ላይ ሁሉ ነገር አስቀምጬዋለሁ።
እውነት እውነት ኮምፒውተር ነህ። እውነት
ጊዜው ሲመጣ በደንብ እንናገራለን። አሁን እኛ
እኔ የገረመኝ ግን ትግሬ ትግሬን እያረደው ነበር። በእናትህ ጦርነቱ ላይ እየገደለው
በደንብ አድርጎ ለምን መሰለህ? ይኸውልህ በፖለቲካ ዓለም ላይ ምን ይደረጋል መሰለህ?
እና አሁን አማራ አማራውን እየገደለው ነው እያልከኝ ነው?
እኛ ቪዲዮ አንለቅማ። እስኪ የለቀቅነው ቪዲዮ አሳየን እስኪ።
ግን አማራውን አማራ እየገደለው ነው።
ይኸውልህ አሁን እኮ አማራ የሚታገለው፣ አታቋርጠኝ፣ እሺ ጥያቄ ጠይቅ። አማራ የሚታገለው ከአማራ ምልሻ ጋር ነው አይደል እንዴ? ፋኖ እየታገለ ያለው አይደል እንዴ? So ትግራይ እኮ ሁሉም ትግሬ አንድ ሆኖ ነው እና እነሱ እኮ ለፕሮፓጋንዳ
ሁሉም ትግሬ አንድ ከሆነ እንዴት ትግሬን ይገድለዋል?
አዳምጠኝ፣ አታቋርጠኝ። ትግራይ ውስጥ የተደረገው ምንድን ነው? ልክ እርስ በርሳቸው መጣላት ሳይሆን ምን ያደርጋሉ? እነዚህ ምን አይነት አረመኔ መሆናቸው የምታውቀው ዓለም አቀፍ ሚዲያ እንዲዘግብላቸው እንደዚህ የተገደለ ነው እያሉ የመከላከያ ሰራዊት ልብስ እየለበሱ
ሁሉም ትግሬ አንድ ናቸው ብለህ አሁን እርስ በርስ ይገዳደላሉ ማለት ትንሽ አይከብድም?
አላልኩም። እርስ በርስ ይገዳደላሉ አላልኩም። አላልኩም። እርስ በርስ
ይገዳደላሉ የነበረው ትግሬ ነው አልከኝ እኮ።
እርስ በርስ ይገዳደላሉ አላልኩም። ትግሬዎች ለፕሮፓጋንዳ ሲሉ የራሳቸውን እየገደሉ ይጥሉ ነበር። ይህ ያደረገው
ሲባል ማለት ነው።
የተለቀቀው ቪዲዮዎች 20 ሰው 30 ሰው ይይዙና አውቆ civilian አልብሰው ማለት ነው። Civilian አልብሰው እየገደሉ እየረሸኑ ይጥላሉ።
እኮ ፊልም ሲሰሩ ነበር። ተገዳይም አውቆ ይለብሳል ልብሱን።
የሰሩት ኃይለኛ ፊልም ነው የሰሩት።
የሚገደለውም አውቆ የሲቪል ልብስ ይለብሳል። ነጠላ
No, no፣ በደንብ ነው የሚረሽኑት። በደንብ ነው የሚገሉት። በደንብ ነው የሚገሉት።
እኛ ረሽነኝ ብሎ ነው የሚለብሰው ትግሬው። ረሽነኝ
አይደለም እንዴ ነገ በጥይት እኔ ምን አውቃለሁ። ምናልባት ከእስር ቤት ያወጧቸውን እያወጡ ሊሆን ይችላል። ምናልባት ምንድን ነው የማረኩትን የኢትዮጵያ መከላከያ
የአማራ አክቲቪስት ነህ አይደል? እኔ ነቃሁብህ። እሺ።
እኔማ ልብ ያልኩኝ ይኸውልህ፣ አማራ አክቲቪስት ሳይሆን እኔ አማራ ብሔርተኛ ነኝ። እኔ አሁን extremist አማራ ብሔርተኛ ነኝ። ከአማራ ውጭ ወደ ውጭ እኔ አሁን ትግሬዎች አርፋችሁ ተቀመጡ። አሁን እናንተ እንኳን ብትነሱም ባትነሱም ምንም የምታመጡት ነገር የለም። በቃ እዛ ቁስላችሁን እንትን አድርጉ፣ ሀገራችሁን መስርቱ። ምንም አያገባችሁም በዚህ ጉዳይ ላይ፣ ገባችሁ? በአንድ ነገር ምንም አያገባም። በቃ አሁን ከአማራ ጋር ምናምን ወደ ላይ ማየት ያን የቀረር አይ ነው እየጠበቃችሁ እንደሆነ አውቃለሁ። ልንገርህ፣ ትግሬ ብዬ ያለሁ ትግሬ አሁን አማራን ለማጥፋት የሚፈልግ ማህበረሰብ ነው። ምክንያቱም ወያኔ 45 ዓመት በትግራይ ህዝብ ላይ፣ ምስኪን በትግራይ ህዝብ ላይ ጭንቅላት አስተምረውታል። ስለዚህ አሁን እናንተ ተቆስላችኋል። አሁን መንቀሳቀስ አትችሉም። ጅራታችሁ ተቆርጧል። ወገባችሁ ተመ
ወገባችሁ ተመ ያልተቆረጠው አማራ ነው ማለት ነው።
ጅራቱ ያልተቆረጠው ኦሮሞ ነው። አማራ ጅራት የለውም።
አማራ አንበሳ ነው ታውቃለህ። ጅራት የሌለው አንበሳ ነው።
እሺ እንዴት ነው አሁን እሱስ?
አንበሳ ለካ ጅራት አለው። ስማ፣ ነው አዳምጠኝ። እኔ I have no ለትግሬዎች አንድ ነገር መናገር አትችሉም። እኔ ከ2 ዓመት በላይ እንደ አማራ ሁኜ ቆሜላችኋለሁ። ሸጣ ያላብ ምንም እንዳተነፍሱ። አሁን እናንተ ቃሬዛ ያላችሁ ራሳችሁን አሳምሙ፣ አጠናክሩ። እኔ Greater ትግራይ እንድትሆኑ እፈልጋለሁ። በቃ ሀገር እንድትሆኑ እፈልጋለሁ። I swear to God ነው የምለው። ለትግራይ ለምትራ ነው ትግራይ ሀገር መሆን አለባቸው። ግን ሁሌ ሴራ መስራት አይሰል። አሁን አንተ የኤርትራ ባንዲራ ለጥፈህ የመጣው እኮ በቃ ገብቶኛል፣ ለምን እንደዚህ እንደምታደርግ አያጅቡ። I know that ጎበዝ ፖለቲከኛ።
ይሄው አብይ አህመድ ፕሬስ ይላል። ይሄ እኮ የተገኘ ነገር እኮ ነው። ምን ላድርግ? ላጥፋ?
አንተ ራስህ ነው የሰራው። በእርግጥ አብይ አህመድ፣ ስማ፣ አብይ አህመድ በጣም ደንቆሮ ነው። ያደርጋል፣ አያረግም አይባልም፣ አያረግም አይባልም። እንደዚህ ሰርቶ አላየም እንዴ? ምን ነው UN ላይ እንትን ሲሰጥ እኮ ከኋላ እኮ
አሁን አማራውን ሊያዘምተው ነው አብይ አህመድ። ታጠቅ ብሎታል አማራ።
አማራ የትም አይዘምትም ከአሁን በኋላ። ለአብይ የሚዘምት ከሆነ አብይ
እየገረፈ ነው የሚያዘምተው አብይ አህመድ እየገረፈ ናይ እያለ።
ለምን ፋኖን ገርፎ አያስወጣም? ለምን ትግራይን እንደዛ በሻሻ እንዳደረገ፣ ዱቄት እንዳደረገ፣ ቃሬዛ ላይ እንዳደረጋቸው ለምን አማራ ክልል አያደርግም? ወንድ ነው፣ እናቱ ወልደዋለች። ለምን ነው አማራ ክልል ላይ ልክ ትግራይ ክልል እንዳደረገው የተወጣጣ ጦርነት የማያደርገው?
ትግራይ እኮ መድፈኛም ታንከኛም አለው።
ለምን የማያደርገው?
ይሄ እኮ ክላሽ ይዞ ሩጫ።
ለምን ታዲያ ለምን 2 ዓመት እንደዚህ ያ ሁሉ መድፍ ይዛችሁ፣ ያ ሁሉ ነገር ይዛችሁ እንደ የ85%
እንደገና ደግሞ ኤርትራ መጣች፣ የሶማሌ ጦር እንዲህ ያልተሳተፈው የለ። ግን እሱን
ሶማሊያ አልተሳተፈም፣ ሶማሊያ አልተሳተፈም፣ አትዋሽ። ሱዳን አልተሳተፈም። ሻዕቢያ ደግሞ አንደኛ የጋበዘው አብይ አህመድ ነው። ከፍሏቸው ነው፣ ከፍሏቸዋል በደንብ አድርገው በስንት ቢሊዮን የሚቆጠር ዶላር እየከፈለ።
እሱ አልገባም። አብይ ብቻ ነው በቃ። እኔ ቶቶ ብቻ ብቻውን።
No, no, no፣ ቶቶ አትበል፣ ቶቶ አትበል። የጋበዘው አብይ ነው። ግን ይኸውልህ ጌታቸው ረዳ፣ ደብረ ጽዮን፣ ጀነራል ሰዓረ፣ ጀነራል ጻድቃን እኛ ከአማራ ጋር ነው። ኦሮሞ እየቀጠቀጠ፣ ባጫ ደበሌ እየቀጠቀጠ፣ ብርሃኑ ጁላ አፈር እያበላ በተዘዋዋሪ ዙራችሁ እኛ ከኦሮሞ ጋር ምንም ችግር የለብንም። እኛ የእናንተን አክቲቪስት ተመልከቱ። እነ ሎዛን እያቸው እስኪ። የኦሮሞ እኮ በቃ ላይ ቃል አድርግ ለኦሮሞ ሲያሽቃብጥ ያው ልምዱ ነው እንግዲህ ማሽቃበጥ ተለጥፎ ነው የሚመጣው። ያው ደርግንም ሲመጣው ተለጥፎ ነው።
አሁን ለኦሮሞ ማሽቃበጡ ምን መሰለ፣ የሆነ እንትን አላቸው አሉ። እኔ እዮዳ ብላ አንተ ብዙ ነገር ታውቃለህ። ምን መሰለ፣ ኦሮሞ
Tap tap እና copy link አድርጉ guys፣ አማራውያን tap tap እና copy link አድርጉ። አሁን አማራ ይኸውላችሁ፣ አማራ ስትሆኑ
አስጨርሰኝ።
ትጨርሳለህ፣ ምን ችግር የለም። አንዴ copy link ልበላቸው ፍቃድ ትፈቅዳለህ?
እኔ ግን እስካሁን አላልኳቸውም። አርጉ፣ copy link አርጉ። እኔ ይረሳሉ እኮ እኔ ችግር
የአንተ page እና የኔ page እኮ አንድ አይደለም።
የኔ ምንድን ነው?
የጅብ ቤት እና የሰው ቤት እኮ ይለያያል። አንተ ዝም ብለህ ትጫወትበታለህ። አንተ ይኸውልህ ስንት account ነው ያለው? ወደ 1000 account የለህም አንተ?
ምን ይዘጉብኛል? ምን አውቃለሁ? ከፍታለሁ።
እየዘጋው አይደለም፣ እየሸጥከው ነው። አቷሽ አሁን ደግሞ ይሄን በደንብ አሳድገህ እኔ እኮ የሚገርመኝ አንተ አማራ ሆነህ ትመጣለህ፣ ኦሮሞ ሆነህ ትመጣለህ፣ ትግሬ ሆነህ ትመጣለህ፣ ኤርትራዊ ሆነህ ትመጣለህ፣ ሰሜናዊ ሆነህ ትመጣለህ።
ጌታን እየዘጉ። ምን አባት ይላርግ ብለህ ምን ይሻለኛል? ግን እኔ ስማ፣ ኦሮሞና ትግሬ አንድ የሆኑበት ምክንያት ይመስለኛል ኦሮሞ አገር ለመሆን እየጨረሰ ነው ይመስለኛል።
አላፈለጥ መቼ ነው
ከአብይ ጋር ተነጋግረው ምናምን ምናምን እነሱም ሀገር ለመሆን እዛው እኔ እንደሚመስለኝ ነው። ግን ወሎ ኦሮሞ ነው ይለዋል። አሁን ወሎን የሚይዘው የሆነ ጉልበትም ባንኩም ታንኩም ይባላል።
እርግጥ የወሎ አማራዎች ያጠራጥሩኛል። የሆነ ሽልጥልጥ ናቸው። ካያቸው ዜጋም ቁጭ ብለው ለማኞች ናቸው አብዛኛዎቹ።
ከዛ ደግሞ አሁን ትግሬዎች ተፈራርመዋል። በዓለም ደረጃ ማለት ነው። ዓለም እያያቸው
ሀገር ለመሆን፣ ትግራይ ሀገር ልትሆን።
ምን ሀገር ለመሆን? አንተ ደግሞ ኦሮሞ እኮ ነው ሀገር ሆኛለሁ ብሎ ሲወጣ ነው እነሱም ሀገር የሚሆኑት። ግን ተፈራርመዋል። ዞሮ ዞሮ የሆነ የሆነ ነገር አለ ብቻ እሱን ውስጥ ለውስጥ ስማ፣ እኔ እንደሰማው አዳምጠኝ።
ኦሮሞ ሀገር አይደለም ስማ፣ ሀገር አይደለም ህዝብ መሆን አይችልም።
እኔ እንደሰማሁት ሳሞራን ታውቀዋለህ?
አዳምጠኛ። አውቀዋለሁ።
ይሄ ደግሞ ማን ነበር የሚባለው? እናት አንዱ ደግሞ አለ አርከበ ምናምን፣ እነሱ እና አብይ ጋር ነው የሚሰሩት። አዎ፣ እና አብይ ጋር ነው የሚሰሩት።
አዎ እናውቃለን እኮ፣ ነገርኩህ እኮ። ይኸውልህ Greater ትግራይ እና Greater ኦሮሚያን build ለማድረግ በመሀል ያለው አማራው ነው። Okay።
አማራ ማለት ሃይማኖት ነው የለም እያሉ እያወሩ እየሰማ
ነው። ትግሬ ማለት ከውጭ የመጣ ባሪያ ማለት ነው። ኦሮሞ ማለት ከውጭ የመጣ ወታደር ማለት ነው።
ባሪያ ነው። ሁለቱም ባሪያ ናቸው። ሁለቱም ከውጭ የመጡ ባሪያ።
ያንኛው ለባርነት ነው። ያንኛው በባርነት ነው የመጣው፣ በሰራተኝነት ነው የመጣው። ከዛ በኋላ ቀስ በቀስ ውስጥ ለውስጥ ውስጥ ለውስጥ እያደገ በቃ እንትን ሆነ።
ይሄኛውስ?
ለስራ።
ይሄኛው ደግሞ ለውትድርና ነው የመጣው። ግራኝ አህመድ
ባለቤቱ የኢትዮጵያ ባለቤት አማራ ነዋ።
ድብን ያለ ድብን ያለ።
የኢትዮጵያ ሕዝብ አያውቅም።
ያውቃል። የኢትዮጵያ ስለምታውቁ እኮ ነው። ስለምታውቁ መሰለኝ ትግሬውም አማራን ነው የሚፈራው የሚጠላው፣ ኦሮሞም አማራን ነው የሚፈራው የሚጠላው። ስለምታውቁ እኮ ነው። ስልጤም የሚነሳበት አማራ ላይ ነው። ስልጣን ያውም እኮ ላለፈው 60 ዓመት ስልጣን የመጨረሻ የአማራ የመጨረሻ የአማራ መንግስት
ስማ፣ አሁን ሌላው ብሔር ብሔረሰብ በስደት በኩል ነው የመጣው ማለት ነው። እነ ትግሬ
ይኸውልህ አማራ አሁን ለምሳሌ ካምባታ አማራ ነው። ብዙ አማራዎች አሉ ከአማራ ነገድ የመጡ። ካምባታ አማራ ነው። ግባና ጉግል አድርገው፣ ግባና go check አድርገው። Okay፣ ስልጤ ምንድን ነው? ስልጤ ጉራጌ አይደል? ስልጤ ጉራጌ አይደል? ጉራጌ ምንድን ነው? ጉራጌ original ኡ ሰሜናዊ ነው አይደል እንዴ?
አማራ ነው ባጭሩ።
ኤርትራዊ ነው። ጉራጌ ኤርትራዊ ነው።
ግን አንድ ነገር ልንገርህ፣ ትግርኛ ያወራል እኮ ኤርትራዊ እኮ።
ስልጤ ኤርትራዊ ነው።
ትግሬ እኮ ስማ፣ ትግሬ ባሪያ ከሆነ ኤርትራም ባሪያ እኮ ነው። ትግርኛ ያወራል እኮ እንዴ።
የኤርትራ ትግራይና የትግራይ ትግራይ ይለያያል። ሁለቱ ላይ ተቀላቅላችሁ ነው እንጂ።
ቋንቋቸው ይለያያል ማለት ነው።
ቋንቋቸው አይደለም፣ ቋንቋቸው አይደለም። Even ይኸውልህ፣ በእርግጥ ተቀላቅላችኋል ለብዙ ዓመት፣ ምክንያቱም የኤርትራውያን ሰራተኛ ነበር።
ትግርኛ ተናጋሪው አሁን ከውጭ የመጣ ነው። አሁን ባላገሩ አማራ ነው አይደለ?
ኤርትራውያን ይኸውልህ፣ native ኤርትራውያኖችን ለጊዜው አልነግርህም፣ ግን የኤርትራ ቋንቋ ትግረኛ አይደለም። የኤርትራ የመጀመሪያ ቋንቋ ትግረኛ አይደለም።
አማራ በምላሱ ጠፋለች እናቴ። ኧረ ተዋ ብያት እዮዳብ።
ስማ፣ የኤርትራ የመጀመሪያ ቋንቋ ኤርትራውያኖችን መጥተው ይነግረዋል። አንተ እኮ ችግር እኮ ወንድም የምታወራው ከተማረ ሰው የምታወራው ከተማረ ሰው ጋር ነው።
ሀገር የሚያጠፋው።
ብታሽቃቃ ምን ብትል አይሰራም። እዚህ ጋር አይሰራም።
ኦሮሞ አሁን
በምላሱ የጠፋ ማን እንደሆነ ታውቃለህ አይደል እንዴ?
ስማ፣ ኦሮሞ አሁን ባሪያ ከሆነ አዳምጥ።
ጦርነት ባህላዊ ጨዋታችን ነው ብሎ እምቧ ተጋዳ ላይ ስል ታስታውሳለህ? እምቧ ተንከባላይ የሆነው እኛ አይደለንም። እስካሁን አማራው አንድ ሰላማዊ ሰልፍ አልወጣንም። 2 ዓመት እየታገልን ነው።
ስልጤ አረብ ነው።
አንድ ሰላማዊ ሰልፍ አልወጣንም። አይታ ጅቦ ግን ልዩነትን አየህ ሊቀ No፣ አልወጣንም ገና አንድ ይኸውልህ፣ አልወጣንም።
ማን ይወጣል? ማን ይወጣል?
ሰላማዊ ሰልፍ
ማን ይወጣል? ሁሉም busy እኮ
እኛ እየተዋጋን ነው፣ እየተዋጋን ነው።
በአማራ ትግል ላይ መሸቀል ነው እንጂ የምን ማንም ይዋጋው? ተው እንጂ ይሁዳ ራስን አንዳንዴ ይኸው አዳምጠኝ፣ በማውራት ብቻ ቆይ አዳምጠኝ፣ አዳምጠኝ።
ማንም የሚሸቅለው? ማንም የሚሸቅለው ንገረኛ።
አንድ እያወራህ
ማንም የሚሸቅለው ንገረኝ እስኪ የሚሸቅሉ።
እያወራህ ነው። አንዴ ልጨርስ ልጨርስ።
No፣ የሚሸቅሉ ብላል እንደ ጅቦ እንደዛ
ለምንድን ነው እኔ እንዳወራ የማትጋብዘኝ? እሺ ላውራ እንዴ አንተ
ነው ግን ያልከውን ንገረኛ። ዝም ብለህ ambiguous የሆነ ልጥፍ አድርጋ ትሄዳ ንገረኛ፣ እነማን ናቸው?
ላውራ። እሺ አመሰግናለሁ እድሉን ስለሰጠኝ። ምን መሰለኝ
Tap tap ና copy link አድርጉ። ከአያጅቦ ጋር እያወራን ነው። ሊቀ ትጉሃን።
አንድ ነገር ልንገር። አሁን በዚህ ባለው ነገር ብዙ ማውራት እንችላለን፣ ግን ስናወራ ደግሞ እኔ አሁን መጥፎ ነገር ልናገር አልችልም። በተለይ አሁን በዚህ ሰዓት ፍጹም መጥፎ ነገር ልናገር አልችልም።
አልገባኝም።
አሁን አንተ እንደፈለግክ አሁን ለምሳሌ ትግሬ ባሪያ ነው ትላለህ። ይሄ አሁን እኔ ይሰማኛል አይደል? ባላገር አይደለም ባሪያ ነው።
No፣ ባሪያ ነው አላልኩም።
ነው እንጂ አሁን ባሪያ ነው ብለኛል።
አላልኩም።
ስሜታዊ ይሆናል ማለት ነው። እኔ
ሲመጣ no፣ ሲመጣ የመጣው በባርነት ነው የመጣው።
በባር እኮ ባሪያ ነው።
ወደ ኢትዮጵያ ሲመጣ በሰራተኝነት ባደው ይኸውልህ፣ ባሪያና ሰራተኛ በ14ኛ ክፍለ ዘመን አንድ ነበር።
እኮ ባሪያ ነው። ስማ፣ ቆይ፣ በባርነት ነው የመጣው ትግሬ ኢትዮጵያ ውስጥ አይደለ?
ገባ? ትክክል። Original አልነበሩም።
ትግርኛ ተናጋሪ በባርነት ነው የመጣው። አንድ ቋንቋ ነው የሚናገሩት።
ምን አልክ?
አንድ ዘር ናቸው። ኤርትራውያን አማሮች ናቸው።
አይደሉም፣ አንድ ዘር አይደሉም፣ አንድ ዘር አይደሉም።
ቆይ አዳምጠኛ፣ ቆይ ልጨርስ።
አይደሉም።
ኦሮሞ ለምሳሌ ኦሮሞ ለምሳሌ በባርነት ሳይሆን በወታደርነት ቅጥረኛ ነው የመጣው አይደለም የምታስብ?
አትበላ፣ የራስህን አታውራ። ምን አልክ?
ኦሮሞ የመጣውም በወታደር ቅጥረኝነት ነው አይደል?
ኦሮሞን ይዞት የመጣው ግራኝ አህመድ ነው። ከዛ በፊት ኦሮሞ የሚባል ኢትዮጵያ ውስጥ አልነበረም።
በቃ የሀገሪቱ ዋና ህዝብ አማራ ነው ብለህ ነው የምታስበው?
አማራ ነው የኢትዮጵያ የመሰረቱ አማራ መጤ ነው።
ሌላው መጤ ነው። ሌላው መጤ ነው።
ሌላው መጤ ነው። ከተለያየ ቦታ የመጣ ነው። እና እስኪ ንገረኝ።
እና ይሄንን ባላገር አገር አሳጡት። እሳየው ዳብ ለምንድን ነው?
No፣ ይኸውልህ ምን መሰለህ፣ 67% እና 70% እኮ አማራ ነው ኢትዮጵያ ውስጥ ያለው። ተበትኖ ነው የሚኖረው። ገባ? እንደ ሀገር ነው እየኖረ የነበረው። አንድ ቆይ አዳምጣ ነው፣ ዝም ብሎ እዚህ ጋር ይኸውልህ ጅቦ ከኔ ጋር ስታወራ በእውቀት እናውራ፣ ካለበለዚያ እኔ መቀለድ እችላለሁ። ግን ይኸውልህ ስትጠይቅ ጥያቄው ምንድን ነው ታውቃለህ? አንተ እየጠየቃለህ እንዴት ነው አንድ ሀገር የተወሰኑ group ኦች መጥተው እንደዚህ ሊቆጣጠሩ ቻልክ እያልክ እኮ ነው አይደል እንዴ?
አይደለም፣ አይደለም። ይሄንን ባላገር እንዴት ሀገር አሳጡት? ይሄ ነው በቃ።
Okay፣ ባላገር ብለህ ተጠቀመው የፈለግከው ነገር አንተ በ negative terminology ነው አይደል እንዴ? የሚያበላ የሚያጠጣ ባላገር ነው። እና ትግራይ እኮ ባላገር የሌላችሁ እኮ መሬት የላችሁ፣ ምን ይታረሳል?
ባላገር ስለ
እኔ ያልኩት ባለ ሀገር ነው ያልኩት።
መሬት ስለሌለ ይኸውልህ፣ ባለሀገር ለመባል መጀመሪያ ሀገር
ለምን ወደ ሌላ ትሄዳለህ?
የሚታረስ ሀገር። ንጉስ እዮዳብን እኮ ነው የምታወራው። እኔ ሰምና ወርቅ እነዚህ እየፈታው ለራስ አብልቼ ነው የምልክህ። እናንተ ጋር ግን ይኸውልህ ችግሩን መሰለህ፣ አሁን ትግራይ ክልል ውስጥ አሁን ባላገር ለመባል አንደኛ ባላገር የሚባለው terminology
ትግሬማ ባለ ሀገር አይደለም አልከኝ እኮ። ከባሪያ ነው የመጣ ነው ከሌላ ሀገር አልከኝ እኮ።
በባርነት ነው የመጣው።
በባርነት ነው የመጣው ከሌላ ሀገር።
የኤርትራ ምቹ
መምጫችን ሳላውቅ ኤርትራም ትግርኛ ተናጋሪ ነው፣ ያው ነው ባሪያ ነው። ከየት ነው የመጣ ነው ግን?
አይደለም። ኤርትራውያኖች፣ native ኤርትራውያኖች okay፣ የተቀላቀለ አለ of course። አሁን ኤርትራ ውስጥ ማለት ነው ብርጌድ ንሓመዶ ብለው የተቀላቀሉ ብዙ የወያኔ የትግራይ ልጆች አሉ። ብርጌድ ንሓመዶ ብለው የሚንቀሳቀሱ 90% ኡ ወያኔ ነው፣ ትግሬ ነው።
እኮ ብቻ በኤርትራም ባሪያ ነው በትግርኛ ስለሆነ ባሪያ ሰው
አይደለም፣ ትግረኛ ነው። ይኸውልህ፣ ኤርትራውያን native ኤርትራውያን የኤርትራ ዋና ቋንቋ የመጀመሪያ ቋንቋ ትግረኛ አይደለም።
እሺ።
ትግረኛ እኮ exist ያደረገው እኮ ታውቃለህ አይደል እንዴ? ለመጀመሪያ ጊዜ እኮ ትግረኛ የምንሰማው እኮ late እኮ 16 century እኮ ነው። ምንድን ነው ከዛ በፊት አልነበረም እያልከኝ ነው? ኤርትራውያኖች አልነበሩም እያልከኝ ነው? ትግረኛ እኮ በጣም በጣም ብዙ ቅርብ የሆነ ቋንቋ እኮ ነው።
የትግርኛ ቋንቋ የባሪያዎች ቋንቋ ነው አይደለ?
አዎ፣ የእንትኖች ከየመን ሲመጡ ከምናምን ፈልሰው ሲመጡ ተሰባስበው።
በቃ ኤርትራ የመግባቢያ ቋንቋቸው ትግርኛ ስለሆነ ባሪያዎች ናቸው። ሰው በሱ ያዘው፣ በሱ ያዘው።
እንዴት
ጠላትህን አብዛ ዝም ብለህ እዮዳብ፣ ግድ የለም።
አይደለም። እኔ ጠላት የለኝም። ስማ፣ አንደኛ ይኸውልህ፣ እኔ ጠላት የለኝም። ትግሬ ጠላት ሊሆን አይችልም። አቅም የለውም። ጠላት ሊሆን አይችልም።
ባሪያ እያልከው ወዳጅ ይሁንልህ።
No, አሁን አይደለም። አሁን ባሪያ አይደለም። አሁንማ ስማ፣ አሁንማ ተጋብቶ ተዋልዶ አሁንማ ተቀላቅሎ ላለፈው 500 ዓመት ሰው ሁሉ ተቀላቅሎ
አሁን ወደ ኦሮሞው ደግሞ እንሂድ። እንዴት ነው ውትድርና ከአህመድ ግራኝ ጋር የመጣው? እኔ እኮ ይሁዳ እውቀት እኮ
ጅቦ
ቅዱስ ይሁዳ ወይ አባቴ።
የለመድከው እኮ ታውቃለህ። ለምን የለመድከው አትሄድም? አንተ እኮ የለመድከው እኮ ታውቃለህ። እኔ እንደዚህ አይነት ነገር እኮ እንደማይመቸኝ ታውቃለህ።
እሺ ቆይ የኦሮሞ ወታደርነት
አንተ ጭንቅላትህ ታውቃለህ አይደል? ከአንድ ቦታ ወደ አንድ ቦታ እንጣጥ እንደ ፌንጣ እንጣጥ እንጣጥ እያልክ እንዳንበጣ ከምትሄዳለህ። የአንበጣ ባህሪ አለ እንዴ?
አሁን የትግራይን ሰምቼ እኮ ነው። አሁን ወደ ስልጤ ደግሞ ስልጤ አማራ አይደለም አረብ ነው። እዚህ ጋር እናቴ ስልጤ እዮዳብ
Tap tap እና copy link አድርጎ ይኸውላችሁ ጅቦ ትግራይ ነው፣ ግን እንዳንበጣ ዱብ ዱብ እያልክብኝ ነው።
ስልጤ አማራ አይደለም አረብ ነው ብሎ የጻፉ አሉ።
አንድ ነገር ያዘ።
ምን ትላለህ በዚህ ጉራጌ እና ስልጤ?
No, ይኸውልህ ምን መሰለህ፣ ይኸውልህ አንተ ችግራችሁ እኮ እናንተ አልተማራችሁ። እናንተን ብሎ ጥይት አስይዞ ፈንጅ ሰጠው ተጋደል ብሎ ነው የላኩ። አልተማርክም። መጽሐፍ ቅዱስ መጽሐፍ አላነበብክም። ታሪክ አላነበብክም።
ቅዱስ ደግሞ ምንድን ነው? አንተ ሰው እንጂ እዮዳብ።
በደንብ መጽሐፍ ቅዱስ ባጠው ስለ አማራ በድብና አድርጎ ይናገራል።
መጽሐፍ ቅዱስ
በደንብ አድርጎ ይናገራል። ከፈለከ ላሳይ ይችላል።
አብይ አህመድ ፓስተሮችንና ቄሶችን ሰብስቦ ሲያሯርጣቸው የነበረው ለዛ ነው።
ለምን ይመስላል ኦርቶዶክስ ተዋህዶ ማጥፋት የሚፈልገው አብይ አህመድ?
ኦርቶዶክስ okay ገባኝ።
ትግራይ እኮ ኦርቶዶክስ የተቀበለችው እኮ ታውቃለህ፣ እንደ ሃይማኖት አይደለም፣ እንደ ሽፋን ነው ታውቃለህ።
እና የትግራይ ሲኖዶስ የተገነጠለው አማራ
ትግራይ እኮ ታውቃለህ፣ በእምነት እምነት የለውም ታውቃለህ። ከምር ነው የምላችሁ። ዝም ብለው
እሺ።
ማስገባት አልችልም። እንትና ማን ነው ዮኒ በእኔ ቤት አልገባም፣ በራሱ ቤት ስለገባ ማስገባት አልችልም። ኤርትራዊ ገብቶ ሊያናገር ፈልጎ ነበር ዮኒ።
ይሄ ሻዕቢያ ነው አውቀዋለሁ። በቀደም ሲያዝገኝ ነበር። እንዴት ነህ በልልኝ፣ ሰላም ነህ? አንተ ጥቁር እጥር ውጥር ያለ ቦርጫም ሻዕቢያ አይተዋል።
አትችለው።
ግን እሱ ሰውዬ
ስማ፣ አትሳደብ አንተ ለምን ትሳደባለህ?
አልሰደብኩትም። እባክህ አቋሙን ነው የነገርኩት። ምን ሆነህ እየሄደ? እሺ፣ አሁን ወደ ስልጤና ወደ ኦሮሞ እንመለሳለን። ስልጤ አረብ ነው አመጣጡ።
አይደለም። አይደለም። ስልጤ አረብ አይደለም። ስልጤና ጉራጌ ስልጤና መቼ ነው ስልጤ የተባለው? እስኪ ንገረኝ። መቼ ነው ስልጤ ተብሎ? ቆይ አኖ ነው እስኪ መቼ ነው ስልጤ ተብሎ የወጣው?
ስልጥኛ ቋንቋ ስለሚናገሩ ስልጤ የተባሉ።
መቼ ነው ስልጤ የተባለው? እሺ መቼ ነው ስልጤ ተብሎ እንደ ማህበረሰብ?
ቋንቋውን መናገር ከጀመሩ ጀምሮ።
አይደለም።
እሺ።
አይደለም። እስኪ ጠይቃቸው፣ ከዛ ያሉ ይንገሩ እስኪ።
አማራ ነበሩ?
No፣ በኢትዮጵያ ስልጤ የሚባል community የተሰጠው መቼ ነው? መቼ ከማን ነው break አድርገው ስልጤ የተባለው?
እኛ የተካለን ነው በቋንቋችን አይደለም እንዲህ ቅዱስ እየዳብ የረሱ እውቀት ደግሞ
ኧረ በእናትህ ከመለስ ዜናዊ በፊት ስልጤ የሚባል ማህበረሰብ አልነበረም?
ቋንቋው ነበረ ግን።
እንዴ? ቋንቋ እኮ ቋንቋ does not reflect ማህበረሰብ። እኔ እንግሊዘኛ አወራለሁ።
ቋንቋው ነበረ ግን ስልጥኛ ቋንቋ ነበር።
ቋንቋ አለ።
በቃ በዚህ ነው ብሔር የሆን ነው ቋንቋ።
እኔ ለምሳሌ እኔ ለዘምሳሌ የዘወዘፍዝ ቋዛን ቋዛ ዝች ዝላዛ ለዘውዝ እዝነዜ ወዘፈዝ ዝነዘኝ ዝማዛለ ዝትነዘውዝ እኔ ወፍ ነኝ ማለት የወፍ ቋንቋ ስለምችል።
የወፍ ቋንቋ ነው እንዲህ።
እና ከወፍ ማህበረሰብ ነው የመጣሁት።
ወፍ እንደዚህ ትናገራለች?
አዎ፣ የወፍ ቋንቋ አለ። እኔ ከታዲያ እኔ
ወፍ ከተናገረች አንተ ወፍ ነህ። እንዲህ የሚናገሩ ወፎች ካሉ እንዲህ ነው። እንዲሁ
If I speak in English, hold on. If I speak in English, right now I'm speaking English, right? If I speak English, does that make me does that
የምትናገር ወፍ ካለች የወፍ ዘር ነህ።
So Spanish ካወራው Spanish ነኝ። ትግረኛ ካወራው ትግሬ ነኝ ማለት ነው። ኦሮመኛ ካወራው Akkam bulta ሰለልቲ ilmaan Oromoo ስልነጠኛ ካልኩኝ ኦሮሞኛ ኦሮሞ ነኝ ማለት ነው።
እንግዲህ እዮዳብ አንድ ነገር ልንገር፣ አማርኛ ስላወራ
አይደለም። ማነው አስተማራችሁ? ችግሩ እኮ እዛ እኮ ትግራይ ክልል እኮ ታለ የተመጣጠነ ምግብ የለ፣ የተመጣጠነ ትምህርት የለ። ለዚህ እኮ ነው መለስ ዜናዊ
ይህ ስድብ እኮ ነው እዮዳብ፣ ተው እንጂ።
ስድብ አይደለም። No፣ ምን 2.9 ሚሊዮን የትግራይ ህዝብ ላለፈው 50 ዓመት በ safety net ነው ያለው። ሰው የተመጣጠነ ምግብ የለውም። ምግብ
ኢትዮጵያ ውስጥ ከ40 ሚሊዮን ህዝብ በላይ
40 ሚሊዮን በላይ አለ ደግሞ ኢትዮጵያ ውስጥ። Exactly። ግን ያን 40 ሚሊዮን
አማራ ክልል በረሃብ አማራ ክልል አይበልጠውም ከትግራይ ክልል? ቆይ እስኪ።
አይበልጠውም። አሁን በአብይ አሁን ይበልጣል። አሁን በአብይ ይበልጣል።
ቆይ ከአማራ ክልል እና ማን ነው ረሃብተኛ?
አሁን ነው፣ አሁን በአብይ ዘመን ነው።
እዮዳብ አንድ ነገር ልንገርህ።
በአብይ ዘመን ሆነው
በመለስ ዘመን በመለስ ዘመን
በመለስ ዘመን I think የተመጣጠነ ምግብ አማራ ክልል ራሱን እርሻ ስላለው ግብርናም ስላለው እንደምንም አድርጎ ይበላል ይበላል።
ይኸው ተሳሳትክ። አብይ አህመድ ሲመጣ ነው አማራው እንደ አማራነት ቀና ብሎ መሄድ የጀመረው።
No፣ ይኸውልህ በምግብ ደረጃ አሁን ይኸውልህ ወያኔ ሲገባ አይደል እንዴ? ወያኔ ሲገባ of course አማራን በጣም በጣም ከሁሉም ነገር የጎዳው ወያኔ ነው። አማራን መጀመሪያ ወያኔ አማራን በጣም እንዳይማር አድርጎታል።
በጣም።
ሆነ እንዳይማር አድርጎታል ወያኔ። ኢህአዴግ በጣም በአማራ ላይ ብዙ ሴራ ሰርቷል። ኦሮሞዎችን ይህ ውሸት የሆነ የልብ ታሪክ እንዲሰራ አድርገው ኦሮሞ አማራ እንዲጠላ አድርገው በደንብ አድርገው ሰርቷል። በደንብ አድርገው
እንዳይማር አድርጎት አክቲቪስቶችን አላያቸውም እንዳለ ያልተማሩ ናቸው።
ትክክል ነህ፣ ትክክል ነህ። አይ እዚህ ጋር social media የምታያቸው አማራዎች no፣ አዎ ትክክል ነህ። እዚህ social media የምታያቸው አማራዎች አማራ ከሆኑ ማለት ነው። No፣ የተማሩ ለማለት እኔ አሁን ለምሳሌ የተማሩ ለማለት እውነትህን ነው፣ አልፈርድበት፣ በሱ ትክክል ነህ። እዚህ social media ላይ ያሉት አማራንን ብለው ይመጡ
አማራ አይደለም አገው ነህ፣ ታውቃለህ፣ ቅማንቴ ነህ።
ምን ይኸውልህ ከአንተ ጋር ስስማማ እኔ እኮ አማራ ነኝ። እኔ እኮ አማራ ማለት ቀጥተኛ ነው። እኔ አልዋሽም።
ቅማንቴ ነህ እባክህ፣ ቅማንት ነህ አንተ።
እኔ አማራ ነኝ አልዋሽም፣ እነግርሃለሁ። አማራ
ያስተማረህ ቅማንቴ ነህ። በቃ እኔ አውቃለሁ።
Social media አሁን አየህ ጅቦ አሁን ፖለቲካ ልሰራ ነው። እኔ ለአማራ ብሔርተኛ ስመጣ እዚህ ጋር መጣሁ። አሁን አየህ ወያኔ ቅማንት ነህ ምናምን ምናምን ለማለት ነው።
አማራ አልተማረም እያልክ አይደል እንዴ?
አላልኩም። Social media
ወያኔ መጥቶ አማራን አላስተማረውም ማለት ነው። ያስተማረው ቅማንቴ ነው።
እኔ መቼም ነጥብ አታስጥለኝም brother፣ ነጥብ አታስጥለኝም። እኔን don't worry። አንደኛ ደግሞ
ነጥብ ነጥብ ትሉኛላችሁ። ነጥቡን ማን እንደሚይዘው አላውቅም። ነጥቡን ይዘው ምን ሊያደርጉን ነው? አይሰቅሉን፣ አያንጠለጥሉን። እዚህ ነው የምናወራው።
No, አዳም።
ነጥብ ነጥብ ብዙ ጊዜ ይሄን ነገር ሰማዋለሁ።
አንድ ነገር ልንገር አያጅቡ፣ በጣም ትልቁ ነገር 80% እዚህ social media ላይ አማራው ንቃተ ህሊናው ገና ነው። ገና ንቃተ ህሊናው እንትና አልተነሳም።
ወያኔ ነዋ። ወያኔ 30 ዓመት ሙሉ ሳያስተምረው
ግን እሱን እያነቃን ነው።
እግዚአብሔር ይመስገን አብይ ደህና አድርጎ እያስተማራቸው ነው።
አብይማ በደንብ አድርጎ በድሮን እስክስታ እያስመጣል። ሀቢባ ስማ፣ ሀቢባ አማራውን በ social media እስክስታ ታስመጣለች። አብይ አህመድ ደግሞ መሬት ላይ በድሮን እስክስታ ያስመታቸዋል። ችግር ነው የሰው ልጅን የሚያስተምረው። በቃ አማራውን እየተማረ ነው፣ እየተገደለ ነው። ላለፈው 5 ዓመት ይኸውልህ ከ10 ሚሊዮን በላይ አማራዎች እንዳይማሩ ተደርገዋል።
አሁን የአማራ እየተገደለ አይደለም፣ በወያኔ ጊዜ ነው የተገደለው። ታው እዮዳብ።
አሁን በጣም እየተጨፈጨፈ ነው በድሮን ወያኔ። ይኸውልህ ትልቅ የአማራ መሰረታዊ ችግሩ ወያኔ ነው። ዛሬ ኦሮሞን ሁሉ የሚያደርገው በወያኔ ምክንያት ነው። አብይ ታውቃለህ፣ TPLF agent ነው።
ግን ዛሬ በቃ ነጥብ ተጣጣል።
የ TPLF agent ነው አብይ አህመድ። ኦሮሞ እኮ በራሱ የሚንቀሳቀስ ነው።
ተው ብልጽግና ነው። ተው እዮዳብ ተው።
ኦሮሞ በራሱ መንገድ የሚንቀሳቀስ ማንቀሳቀስም አይችልም። ኦሮሞን እያንቀሳቀሰ
ነው። TPLF የሚባል ነገር የለም።
Can I ask you a question? የኢትዮጵያ እንትን defense minister ማን ነው ዛሬ?